እንዘ ኢትወፅእ እምቤተ ክርስቲያን ኦ ኅሩየ ሀሉ በዝንቱ ልቡና እንዘ ትሄሊ ኃጣውኢከ ወሰአል ስርየተ ከመ ትርከብ ምሕረተ እንዘ ኢትወፅእ እምቤተ ክርስቲያን። ዛሬ ከዚህ ተነስተን ነው የምንቀጥለው። እንደ እግዚአብሔር ፈቃድ ባለፈው ሳምንት ትምህርታችን ሥጋው ደሙ እንደሚለወጥ በሚያምን ልብ፣ በማይጠራጠር ልብ፣ በልጅነት በጥምቀት አንድ መሆናችንን በመጨረሻም አንዲቱን የእግዚአብሔር መንግሥት የምንወርስ መሆናችንን በማመን ጸንተህ ኑር። ክርስቶስ ኢየሱስን የለበሰ ሁሉ ወንድ ቢሆን ሴት ብትሆን፣ አይሁዳዊ ቢሆን ግሪካዊ ቢሆን አረማዊ ቢሆን አምኖ የተጠመቀ እስከሆነ ድረስ በክርስትና ልዩነት የሌለ ያልነበረ መሆኑን ባመነ በሚያምን ልብ ጸንተህ ኑር። ከዛ በተጨማሪ ያየነው ኃጢአታችንን እያሰብን ስርየት እየለመን በንጹሕ ልቡና በእግዚአብሔር ፊት ልንቆም የሚገባን መሆኑን አይተናል። ኃጢአትን በተመለከተ ሶስት ነጥቦችን አንስተን ነበር። ሰው ኃጢአት የሚሰራው በሶስት አይነት ሁኔታ ነው። አመፅ አለ፣ ጌጋይ አለ፣ ኃጢአት አለ። አመፅ በድፍረት የሚከናወነው እያወቁ ማ ምን ያመጣል ተብሎ በድፍረት፣ አንዳንዴ ሰው ደፋር ሲሆን እግዚአብሔርንም ይዳፈራል ማለት ነው። እና በድፍረት የሚሰራ በደል አመፅ ይባላል። በስህተት የሚሰራ በደል ደግሞ ጌጋይ ይባላል። ታግሎ ማሸነፍ ሲያቅት የሚፈጸመው ደግሞ ከድክመት የተነሳ ማለት ነው። እሱ ድካም ይባላል። የድካም ኃጢአት ማለት ነው። ባለፈው እነዚህን አይተናል። እግዚአብሔር ፈቃድ። ዛሬ ቀጥሎ ያለውን ስንመለከት እንዘ ኢትወፅእ እምቤተ ክርስቲያን በጊዜ ያቀርቡ ወያዐርጉ መሥዋዕተ ንጹሐ በእንቲአሆሙ ወበእንቲአከ። ወደ አማርኛ ሲመለስ ስለ አንተም ስለነሱ፣ ስለነሱ የሚለው ስለ ካህናቱ የሚለውን ይወክላል። ንጹሕ የሆነ መስዋዕትን በሚያቀርቡበትና ጸሎትን በሚያሳርጉበት ጊዜ ከቤተ ክርስቲያን ሳትወጣ ሥጋው ደሙ እንዲለወጥ አንተም ስርየተ ኃጢአት እንደምታገኝ አምነህ ጸንተህ ቁም ይላል። የተለያዩ ነጥቦች አሉ እዚህ ውስጥ። የመጀመሪያው ንጹሕ የሆነ መስዋዕት የሚለው ነው። መስዋዕታችን ሁሌም ንጹሕ ነው። እሱ የመስዋዕቱ ባለቤት መስዋዕት ሆኖ የተሰዋው ንጹሐ ባህሪ ስለሆነ አሁንም በቤተ ክርስቲያን የሚሰዋው መስዋዕት ንጹሕ መስዋዕት ነው። የሚሰዉት መስዋዕቱን የሚያቀርቡት የተለያየ እንከን፣ የተለያየ ነውር፣ የተለያየ ኃጢአት ያለባቸው ሊሆኑ ይችላሉ። ንጹሑን መስዋዕት የሚካፈሉትም ልክ እንደዚሁ። ግን ሁሌ መስዋዕቱ ንጹሕ ነው፣ ምንም እንከን የሌለበት። የምንሰዋው መስዋዕት ሁሌ የሚለወጠው ሕያው በሆነው ቃሉ ስለሆነ፣ ቃሉ ደግሞ በምንም የሚረክስ ስላልሆነ፣ ነፍስንም ስጋንም መንፈስንም የሚቀድስ፣ የሚያከብር፣ የሚያነጻ ስለሆነ ቃሉ ሲነገር መስዋዕቱ ይለወጣል፣ ይከብራል። ህብስቱ ትኩስ ስጋ ይሆናል፣ ወይኑ ትኩስ ደም ይሆናል። አንዱ ነጥብ ይሄ ነው። ሌላው የቤተ ክርስቲያን ዓላማ ምንድን ነው የሚለው ከመስዋዕቱ ጋር አያይዞ ጸሎት በሚያሳርጉበት ጊዜ ቤተ ክርስቲያን ምዕራገ ጸሎት መሆኗን ከዚህ ምንባብ እንማራለን።
እንደገናም ደግሞ የምንጸልየው ጸሎት እዚህ ምድር ላይ የሚቀር አይደለም። ሰሚ ተቀባይ አድማጭ ያለው ጸሎት የምንጸልይበት ስፍራ ነው። እኛ ባሰብነው ጊዜና መንገድ ያልተፈጸመ እንኳ መስሎ ቢሰማን ግን ያልተሰማ ጸሎት የለም። በምድር ላይ ወደ ሰዎች የሚጮሁ ጩኸቶች ላይሰሙ ይችላሉ። ወደ እግዚአብሔር ግን በየትኛው መንገድ የሚቀርብ ጩኸት የማይሰማበት አንዳች ምክንያት የለም። ስለዚህ ይሄ ማመን ይጠይቃል። ሌላው ከቤተክርስቲያን አለመውጣት ነው። ስጋው ደግሞ እንዲለወጥ ወይም እንደሚለወጥ ማመን። አንኮ ካህናቱ ራሱ ከኔ በምን ይለያሉ? እኔ እንደምበላው ይበላሉ፣ እንደምጠጣው ይጠጣሉ፣ እንደምለብሰው ይለብሳሉ፣ እንደምንቀሳቀሰው ይንቀሳቀሳሉ፣ እንደምደክመው ይደክማሉ። ስለዚህ እነሱ ከኔ በምን ተለይተው መስዋዕቱን ሊለውጡ ሊያከብሩ ይችላሉ እንዳትል፣ ከነሱ ብቃት ጋር ከነሱ አለብቃት ጋር እንዳታያይዝ። አንተም ራስህ ላይ እንዲህ አይነት ሰው እዚህ ቆሞ እያለ እንዴት ሊለወጥ ይችላል እንዳትል፣ አንተ ከድክመት የተነሳ የማትወደው ሰው የሆነ ቦታ ላይ ቢኖር እንትን አለ እንትን አለ ብለህ ልትመለስ ትችላለህ። እግዚአብሔር ግን አንተ ስላለ አንተን ጠልቶ አይመለስም። እንደውም አንተ ስላለ አንተ ፍለጋ ወደ አንተ ይመጣል እንጂ። ይሄን እመን። ከኔ ድክመት፣ ከኔ ኃጢአት፣ ከኔ ነውር በደል የተነሳ መስዋዕቱ ላይለወጥ ላይከብር ይችላል። መንፈስ ቅዱስ በዚህ ሰዓት ላይገለጥ ስራ ላይሰራ ይችላል እንዳትል፣ መንፈስ ቅዱስ መስዋዕቱን ሊያከብር ሊለውጥ ትኩስ ሥጋ ትኩስ ደም ሊያደርግ እንደሚወርድ እንዳትጠራጠር። ሌላው ስርየተ ኃጢአት እንደምታገኝ አምነህ ቁም። የጮኹት ሁሉ ወደሚሰማው ወደ እግዚአብሔር ነው። አይነ ኩሉ ነፍስ ይሴፎ ኪያከ ወደ ተባለለት፣ ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ፣ ወደ አንተ የተለመነውን ልመና የተጮኸውን ጩኸት ሁሉ ስማ ወደ ተባለው አምላክ ነው መጥቼ እየጮህኩ እየለመንኩ ያለሁት። እኔ አልሰማም ይል ዘንድ አምላኬ ይህን ያህል ክፉ አይደለም፣ ይሰማኛል ብለህ እንደሚሰማ አምነህ ስርየትን እንደምታገኝ እርግጠኛ ሆነህ ጸልይ። ከቤተ ክርስቲያን ሳትወጣ ሲባል በእግርህ አንድም በሕሊና ወዲያ ወዲህ ሳትል ማለት ነው። አንዳንዴ ብዙዎቻችን በአካል እዚህ ነን፣ በልባችን ደግሞ ሌላ ሀገር ነን። አንዳንድ ሞኝነት በጣም ያጠቃቸው ሰዎች እንደው ማርያም ስንቱ ጋር የምትሆንላችሁ እያሉ ሊያሞኙ የሚሞክሩ ሰዎች አሉ። እዚህም አለች፣ እዛም አለች፣ እዛም አለች፣ እዛም አለች እና ሁሉም ይጠራታል። እንዲሁ ለስንቱ ነው የምትሆነው ይቺ እናንተ ማርያም እያሉ የሚያሾፉብን የሚቀልዱ ሰዎች፣ የእኛ ልብ ለስንቱ ነው የሆነው? እኛ እዚህ ተቀምጠን ስንት ሀገር ነው የሚያዳርሰው ልባችን? የእኛ ልብ ይህን ያህል ሰፊ የሆነና የማይወሰን የሆነውን ያህል በእውነት እመቤታችን ከዚህ ታንሳለች፣ ቅዱሳን ከዚህ ያንሳሉ። እግዚአብሔር ከብርሃንነቱ ሲሰጣቸው በእውነት ከፀሐይ ብርሃን እንዲያንሱ ያደርጋቸዋል። እናንተ የዓለም ብርሃን ናችሁ ያላችሁ አምላክ እንዲሁ ሞቅ እንዲላችሁ ብቻ ነው። ይህን በደንብ መረዳት ይጠይቃል በእውነቱ። እና በእግርህ አንድም በሕሊና ወዲያ ወዲህ ሳትል በሁለቱ በአካልህም በሕሊናህም በሥጋህም በነፍስህም በመንፈስህም ጸንተህ ወዲያ ወዲህ ሳትል ቁም። ምክንያት እስራኤል በእግሩ ወደ ከነዓን እየተጓዘ በልቡ ግን የግብፅን እንጀራ ይመኝ ነበርና። እግር ወደ ከነዓን እየሄደ ነው። ፈርዖን ይመጣ ይሆን የሚል ፍርሃት በአንድ በኩል ነበረ። ነገር ግን ከፊት ለፊት የተሻለ ይገኛል የሚል ሌላ ተስፋ ስለነበር ከፊት ለፊት ያለው ተስፋ የጨለመ መስሎ ሲታይ ጉዞ በእግር ወደ ከነዓን ነው፣ ልብ ግን ወደ ግብፅ ይሄድ ነበር። እንዲህ ተብሎ ተጽፏልና በሥጋው እንጨት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለ በግብፅ ምድር በእግዚአብሔር እጅ ምነው በሞትን። የሚሄዱት እግዚአብሔር ለአባቶቻቸው ወደ ገባው የቃል ኪዳን ስፍራ ነው።
ጥሪው ጉዞ እግዚአብሔር ነው። መሪው ከእግዚአብሔር ጋር ቃል በቃል የሚነጋገረው ሊቀ ነቢያት ሙሴ ነው። ከዛ ዝቅ ሲል ሊቀ ካህናቱ አሮን ነው። እነዚህ የእግዚአብሔር ሰዎች እየመሯቸውም እንኳ ልባቸው ወደ ተፈለገው ስፍራ እንዳይሄድ ወደ ባርነት እንዲመለስ ያደርጉት ነበር። ትናንት እንዲህ አይነት ፈተና ከነበረ ዛሬ ያለው ፈተና ደግሞ ከዚህ የበለጠና የባሰ ነው። ይቅርታ። ስለዚህ እንደዚያ እንዳይሆን ጸንተህ ኑር። ኦሪት ዘጸአት ምዕራፍ 16 ቁጥር 3። ቀድሞ በእግዚአብሔር እንደነበሩ ከግብፅም እንዲወጡ የእግዚአብሔር ፈቃድ እንደሆነ ካመኑ አሁንም በእግዚአብሔር ለመሆናቸው የሚያጠራጥር ነገር አልነበረም። ምክንያቱም ሙሴ ነው ሕዝቡን እንዲያወጣ የተነገረው፣ በዚያ መሰረት ይዞ ወጣ። እነሱም ቃሉን አምነው ተከትለዋል። ጀምረው ግን የተወሰነ ቦታ ላይ ሲደርሱ እንዲቆሙ ተገደዱ ማለት ነው። እና ልዩነቱ በግብፅ የእንጀራው ትዝታ አለ፣ ያሉበት ስፍራ ግን በረሃ ነው። ወደ ግብፅ መሄድን ግብፅን መናፈቅን ያመጣው መንፈሳዊነት አይደለም፣ ስጋዊነት ነው፣ ሆድ ነው ግብፅን ያስገኛል። ቅዱስ ጳውሎስ በየዘመኑ እየተነሱ ቤተ ክርስቲያንን ስለሚያውኩ አገልግሎቷን ስለሚፈታተኑ ሰዎች ሲናገር ከዘረዘራቸው ነጥቦች አንዱ ሆዳቸው አምላካቸው ነው የሚል ነው። ስለ ጾም ያላቸው አመለካከት የወረደ ነው። እንኳን እነሱ ሊጾሙ የሚጾም ሰው ሲኖር ይዘብታሉ፣ ይቀልዳሉ። ሰው እንዳይጾም ከእግዚአብሔር ጋር በጾም እንዳይገናኝ እስኪ ጹሙ የሚል ጥቅስ አምጡ እያሉ የሚከራከሩ ሰዎች እንደሚሆኑ ሆዳቸው እንደሚገዛቸው እንደሚያሸንፋቸው ተናግሯል። እኛ ሆዳችን ሊገዛን ይገባል በሚል ሀሳብ የምንነጋገር ከሆነ ሊገዛን የሚገባ ሆዳችን ለአንድ ነገር ብቻ ነው። እሱም የሰማይ ሆዳችን ሊገዛን የሚገባበት አንድ ነጥብ አለ። ለዚያ ስለ ሆዳችን ብለን ብንገዛ ፍርድ ስለማይሆንብን፣ አቤት
ሲርበን
አይደለም፣ እሱማ በግድ ትበላለህ ሲርብህማ። ሌላ አስቡ። እሺ ምን አይነት ረሃብ ሲርበን
ለስጋው ደግሞ
ለስጋ ወደሙ ብንሸነፍ ይሄ ሽንፈት አይደለም፣ ጀግንነት ነው። ይሄ ጀግንነት ነው። ስጋውን ለመብላት ደሙን ለመጠጣት የሚጓጓ ማንነት፣ በዚህ የሚሸነፍ ማንነት ያለው ጀግና ነው። ብዙዎቻችን በዚህ ወድቀናል። እኛ የሚያሸንፈን ያሸነፈ ስጋዊው ሆዳችን በተደጋጋሚ በየሄድኩበት በየደረስኩበት ሁሉ እናገራለሁ። ከቅዳሴ በኋላ ላለ ማዕድ ዓይናችን ይበራል። እዚህ ላለ ማዕድ ግን ዓይናችን ጨለማ ነው። ብዙዎቻችን ማንኛውም ሰው ከዚህ ከወጣ በኋላ ያገኘውን ነገር ተሻምቶ ይቀምሳል። ቢያጣም ቅር ይለዋል። አይ ለአንተ አንሰጥም ቢባልም እያለ ራሱ ምን ስለሆንኩ ነው የማይሰጠኝ? ለምንድን ነው? መብቴ እኮ ነው፣ እንዲህ ነው እኮ እያለ ሁሉ ይከራከራል። እዚህኛው ላይ ግን ልብ ኖሮት አንድም ቀን ልቆርብ መጥቼ ሳልቆርብ ተመለስኩ ብሎ ስሞታ ሲያነሳ እየሰማ ነው ሰው የለም እስካሁን። ወደፊት እንግዲህ እናንተ ከበረታችሁ ይፈጠር ይሆናል። እስከዛ ግን የእንጀራ ትዝታ ስንል እስራኤልን የግብፅ እንጀራ ወደኋላ እንደሳበው እኛንም የስጋውና የደሙ ፍቅር ከዓለም ስቦ ወደዚህ የሚያመጣ ከሆነ ይህ ጀግንነት ነው። ስለዚህ የነበሩበት ስፍራ በረሃ ስለነበር በረሃው ስላልተመቸ ምንም እንኳ ግብፅም ያው በረሃ ቢሆንም ግን ተሽሏቸዋል እነሱ። እና ቤተ ክርስቲያን ስንመጣ በክርስትና ሕይወት ስንኖር እንዳሰብነው አይደለም። የተለያየ ብዙ ፈተና አለ። ምክንያቱም የምንደርስበት ይታወቃል። የት እንደምንገባ ምን እንደምናገኝ ሰይጣን ስለሚያውቅ ከዛ ለማደናቀፍ የቻለውን ሁሉ ይጠቀማል። ቀጥሎ የምናየው የጥበብ ሰው ሰሎሞን በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መሥዋዕት ይበልጣልና እነርሱም ክፉ እንዲያደርጉ አያውቁምና። ሰነፎች ናቸው እንደዚህ የተባሉት። ስለዚህ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ ወዲያ ወዲህ እንዳትል፣ ጆሮህም ወደዛ ወደዚህ እንዳይል፣ የሚረብሸኝ ነገር አለ ብለህ ብታስብ ለእሱ ስፍራ እንዳትሰጠው። እግዚአብሔርን ለመስማት መቅረብ ከሰነፎች መስዋዕት የሚበልጥ የተሻለ ነውና በጥንቃቄ ሆነ እያንዳንዱ ነገር ተከታተል ይላል ጠቢቡ። ይህ ማለት የመጀመሪያው ነጥብ መልአክ እግዚአብሔር እንዳይቀስፍህ ወዲያ ወዲህ አትበል ነው። በቅዳሴ ሰዓት፣ በአገልግሎትም ሰዓት እኛ ፈርዶብን አንዳንዴ እናወራለን፣ አንዳንዴ ስልክ እንጎረጉራለን። ለተለየ አገልግሎት ወቅታዊ ለሆነ አሁን እዚህ ለምሳሌ መጽሐፍ ከመሸከም ስልክ መያዝ አማራጭ ስለሆነ አንድ ጥቅስ ሲጠቀስ ያንን ጥቅስ ለማየት ወይ ደግሞ ለትምህርት የሚዘጋጅ ሰው ማስታወሻ ወይም ወደ መድረክ የሚወጣ ሰው እንደ ማስታወሻውን የያዘ ስልኩ ላይ ከሆነ ስልክ ቢይዝ አስቸጋሪ ላይሆን ይችላል። ከዚያ ባሻገር ግን ያለንበትን ቦታ ከመዘንጋት የተነሳ ካልሆነ በስተቀር ስልክ እንኳ ቢሆን አያስፈልገንም። እውነት ለመናገር ስልክ እንኳ ቢሆን ራሱ ቤተክርስቲያን ውስጥ የምናየውና የማናየው ራሱ እንኳን ለይቶ ማወቅ፣ ልጆች ራሱ ሲጫወቱ ቤተክርስቲያን ሲመጣ ብዙ ጊዜ ነፃነት ናቸው game ለማግኘት ግን እየጠቀማቸው አይደለም። በሁለት ነገር በሶስት ነገር እየጎዳናቸው። የመጀመሪያው አይናቸው፣ ባለሙያዎቹ እስከ ተወሰነ ዓመት ድረስ ልጆች ምንም ነገር ባያዩ ይመረጣል ነው ምክራቸው፣ እስከ ተወሰነ ጊዜ ድረስ። ከዚያ በላይ ደግሞ ለዛ ብቻ ተላልፈው የተሰጡ እንዳይሆኑ አይምሯቸው እንዳይሰለብ ስትጠሯቸው የሚሰሙ አንዳንዴ እኮ ክፉውን እግዚአብሔር ያርቅ እንጂ game ይዘው ቤት ቢቃጠል እኮ ልጆቹ እኮ የሉም። እግዚአብሔር ያርቅላችሁ ክፉውን ነገር በእውነት አይሰሙም። ማን እንዳለ ማን እንደሌለ አያውቁም። እዛው ላይ ነው ትክክል ብለው የሚቀሩት። ይሄ ጥቅም አለ ጉዳት ነው ልጆች። እና ከቤት ይልቅ ነፃነት ያለው ቤተክርስቲያን ነው። ብዙዎቻችን ለቤተክርስቲያን ያለን ክብር እየወረደ እየወረደ መጥቷል። እኛ ስናቀላት ልጆችም እንደዛው አድርገው እንዲያቀሏት እያደረግን እየሳልን ያለንበት ሁኔታ አለና ጥንቃቄ ያስፈልጋል። የመጣነው እግዚአብሔር ቤት ነው። ይህ በተለየ መንገድ የእግዚአብሔር ቤት ሆኗል ነው፣ እኛም እናምናለን። ከሆነ ደግሞ ልናከብረው የግድ ይገባል። እግር መጠበቅ ማለት በአካልም በሕሊና ወዲያ ወዲህ ማለት አያስፈልግም። ጸጥ ብሎ መቆም፣ በተመስጦ ቅዳሴውን ማገልገል። እንዳለመታደል ሆኖ እንጂ እኮ አጠቃላይ እኮ የምንሰጠው አገልግሎት የሚያስለቅስ እኮ ነበር። ቅድም ሲዘመር የነበረው አድኅነኒ በተአምርኪ ዳግመ ኢያስተውኩ፣ ሁለተኛ እንዳላለቅስ በተአምርሽ አድኚኝ። ተአምር የተባለው ልጇ ነው። ተአምር የተባለው ድንግልናዋ ነው። እግዚአብሔር ራሱ ምልክት ይሰጣችኋል ተብሏል። ስለዚህ በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷ ምልክት ነው ለኛ ለመዳናችን። እርሱም በሕቱም ድንግልና ጸንሶ በሕቱም ድንግልና መወለዱ ተአምር ነው ለኛ። እና በተአምርሽ አድኚኝ፣ በልጅሽ አድኚኝ፣ በተአምርሽ ተአምር ራሱ በመስማቴ እንድድን ፈቃድሽ ይሁን። ሁለተኛ እንዳላለቅስ እስከ ዛሬ ያለቀስኩ ይበቃኛል። የ5500 ዘመን ለቅሶ ይበቃኛል። አሁን በዓመተ ምሕረት ነው ያለሁት፣ በዘመነ ሥጋዌ ነው ያለሁት። ለቅሶ ይብቃኝ። ባለቅስም የንስሐ እንባ እንዳለቅስ ብቻ ይሁንልኝ፣ የደስታ እንባ እንዳለቅስ ብቻ ይሁንልኝ። የተደረገልኝ በዕለተ ዓርብ የተከፈለልኝ ዋጋ እያሰብኩኝ እንዳለቅስ እንጂ በሌላ ነገር እንዳላለቅስ። ስለዚህ በተመስጦ ስንሆን ለእኛ የተከፈለው ዋጋ እንደ ብርሃን ሆኖ ይታየናል። አሁን ግን የተጋረደ ነገር ስላለ ያንን ማየት አልቻለም። ሌላው ፍሬ የማትሰጥና ምድሪቱንም የምታጎሰቁል ከሆንክ ቆርጦ ይጥልህ ዘንድ ስልጣን አለውና የእግዚአብሔር መልአክ ማለት ነው። በሉቃስ ወንጌል ምዕራፍ 13 ቁጥር 7 ላይ እንደተገለጠው ምድራችንን እንዳታጎሰቁል ቆርጠህ ጣላት ብሎ የወይኑ ባለቤት አዘዘ። የወይኑ ጠባቂ ደግሞ እስኪ አንድ ዓመት ዕድል ስጣት፣ ፍግ እናፈስላት፣ ሌላ የሚያስፈልጋትን ነገር እንስጣት እና ዓመት አይተናት የማታፈራ ከሆነ እንቆርጣታለን፣ ግን አንድ ዓመት ስጣት ብሎ እድሜ ሲያሰጥ እናየዋለን። የወይኑ ባለቤት ራሱ እግዚአብሔር ኢየሱስ ክርስቶስ ነው። እድሜ ደግሞ ያስጨመረላት የእግዚአብሔር መልአክ ነው። ለምኖ እድሜ ያሰጠው የእግዚአብሔር መልአክ የተሰጠን እድሜ የማትጠቀምበት ከሆነ ግን ወዲያ ወዲህ እያልክ ቤተክርስቲያን እያወቅ እየታወቅ የምትኖር ከሆነ ትቆረጣለህና ያ እንዳይሆን ተጠንቀቅ ነው። አንድም እግረ ልቡናህን ወስነህ ጸልይ ሲል ነው። ሰው በእግሩ ወዲያ ወዲህ የሚሄድ ከሆነ፣ ሲንቀሳቀስ የሚፈስ ነገር የያዘ ሰው ከሆነ ያለው አማራጭ ምን ማድረግ ነው? መቆም አለ ወይ ቁጭ ማለት ነው ወይ ቀጥ ብሎ መቆም ነው። ሲንቀሳቀስ የሚፈስበት ከሆነ ይለይ ብሎ ራስ ወስኖ እያፈሰሰ መሄድ ነው ማለት ነው። እንደዛ እንዳይሆንብህ እግረ ልቡናህን ወስነህ ጸጥ ብለህ ጸልይ። አንድም ወደ ቤተ እግዚአብሔር ከመጣ በኋላ ወደ ቤተ ጣዖት አትሂድ። ብዙ ሰው በዚህ ይደክማል። አንዱ ሲናገር የሰማሁት ነገር አለ። ጠዋት ያየው ሰው ከሰዓት ደግሞ ሌላ ቦታ ሲሄድ አሪፍ ነው አጋጥሞት ማለት ነው። እና እንዴ እርስዎ ጠዋት ቅዳሴ ጸበል አልሰጠሁትም እንዴ አላቸው። መላሹ ደግሞ ሲመልሱ አይ ያኛው ዘግይቶ ለሚደርሰው ነው፣ ይሄኛው ደግሞ ለፈጣኑ ነው አሉ ይባላል። አልገባችሁም መሰለኝ። ገብታችኋል? ጥሩ መልካም። እና ዘግይቶ ለሚደርሰው ቤተክርስቲያን፣ ፈጥኖ እንዲደርስ ለፈለገው ግን ሌላ ቦታ የሚሄዱ ሰዎች አሉ ማለት ነው። እና እንዲህ እንዳታደርግ ነው። ቤተክርስቲያን ከመጣ በቃ ያዘችው፣ ቢዘገይም ጸንተህ እግዚአብሔርን ጠብቅ ነው። ቅዱስ ማቴዎስ በወንጌሉ ባእ ቤተከ ወዕጹ ኆኅተከ፣ ከቤት ገብተህ ደጅ ዘግተህ ጸልይ ብሎ የተናገረውን ሊቃውንት ደግሞ ሕዋሳትን ሰብስበህ በሰቂለ ሕሊና በነቂሐ ልቡና ሆነህ ጸልይ ማለቱ ነው ብለው ተርጉመዋል። ማቴዎስ 6:6። በዚህ መንገድ ጸልይ ነው። ሌላው ኢትኅድግ ቦኬ ለካህን ዘይጼሊ ወያቀርብ በእንቲአከ፣ ስላንተ የሚጸልየውን መስዋዕት የሚያቀርበውን ካህኑን አትተወው አለ። አንተም በጸሎት አግዘው ሲል ነው። ካህኑ ጸሎት የሚጸልየው መስዋዕት የሚሰዋው ለማን ይመስላል? መጀመሪያ ይሄንን አውቀሃል ወይ? ይሄ ገብቶሃል ወይ? የመጀመሪያው ጥያቄ። አሁን ብዙዎቻችን ካህናቱ የሚያገለግሉት ለእንጀራቸው ብቻ መስሎ ይታየን ይሆናል። እርግጥ ነው እንጀራ ያስፈልጋል። እራት የሌለው ቄስ እንደ ልቡ አይቀድስ ተብሏልና ያስፈልጋል። ካህኑ የዕለት እንጀራውን ብቻ አስቦ ለእንጀራው ሲል ብቻ የሚቀድስ ከሆነ ተሳስቷል። እናንተም ካህኑ የሚቀድሰው ለእንጀራው ሲል ብቻ እንደሆነ አድርጋችሁ የምታስቡ ከሆነ ተሳስታችኋል። ስለዚህ ሁላችንም ስህተታችንን አርመን ካህኑ ለራሱ ይጸልያል፣ ለሕዝቡ ይጸልያል። ኢትኅድግ ቦኬ ለካህን ዘይጼሊ በእንቲአከ ወያቀርብ መሥዋዕተ፣ ስላንተ መስዋዕት የሚያቀርብልህንና ጸሎት የሚጸልይልህን ካህኑን አትተወው። የራሱ ጉዳይ እንጀራው ነው። ደግሞ ይከፈለልን እንዳትል። እግዚአብሔር ለአንተ ዕድሜ፣ ጤና፣ አካል፣ ጊዜ ሰጥቶ ሀገሪቱን ሰላም አድርጎ ስራ እንድትሰራ አመቻችቶልህ ለዚህ ሁሉ ከ10 አንድ ብቻ አምጡ ብሎ ጠይቆ ያንን የሰራበትን ለካህኑ እንድትከፍለው አደረገ እንጂ አንተ ለካህኑ ደሞዝ እየሰጠህ ካህኑ የምታኖረው አንተን የማኖርህ እኔ ነኝ። እንደውም ይበልጥ አንተ ከአስር ያውም ስትለምነህ የምትሰጠው እኔ ሳትለምነኝ ሳትጨቀጭቀኝ ምንም ሳትናገር የሚያስፈልግህን ነገር ሰጥቼ እዚያ ያደረስኩህ እኔ ነኝ። ክፍያ ካነሳ ብዙ ሳስብና የምቆጣጠር እኔ ነኝ። ስለዚህ ካህኑን የሰጠሁህ አንተ የሆነ ነገር እየሰጠኸው ለዚያ ሲል አንተን እንዲያገለግል ሳይሆን ለእኔ እኔን እያሰበ እኔን ለማግኘት ሲል አንተም የኔ ስለሆንክ አንቺም የኔ ስለሆንሽ እናንተን ማገልገል እንዳለበት እናንተን መጸለይ እንዳለበት እኔ ኃላፊነት ሰጥቼው ነው፣ ሾሜው ነው። እሱ አላወቀ ይሆናል። እሱ ድንገት ሕፃን በነበረበት ሰዓት ወላጆቹ አንድ የሚማር ሰው አዩ፣ ትምህርት ቤት ልከውት ይሆናል። ከዚያም ተማረ፣ አወቀ፣ ቄስ ሆነ። አሁን እያገለግላል። አይ በዚሁም እንጀራ ከተገኘ ብሎ ቀጥሎበት ይሆናል። እኔ ግን ስጠራው አውቄ ነው፣ ስጠራው አቅጄ ነው። የእሱ ፈቃድና ፍላጎትም ባይሆን የእኔ ግን ፈቃድም ፍላጎትም ነበር። ስለዚህ ይህን አምነህ ተሻግረህ ሩቅ አስበህ ካህኑ ስላንተ የሚጸልይ ካህኑ ስላንተ የሚሰዋ መሆኑን አውቀህ አንተም በጸሎት አግዘው። ተንሥኡ ለጸሎት ሲባል ኢየሩሳሌም፣ ሰላም ለኩልክሙ ሲባል ምስለ መንፈስከ እያለ የምንመልሰው የመተጋገዝን ጉዳይ ስለሆነ ጭምር ነው እንጂ ካህናት ብቻቸውን የትም አይደርሱም። ምዕመናን ብቻቸውን ለሕዝቡ የትም አይደርሱም። የጋራ ናት ቤተክርስቲያኒቱ። ወሀለዉ ሕዝብ ይጼልዩ ወይጸንሕዎ ለዘካርያስ ወአንከሩ እስመ ጐንደየ ውስተ ቤተ መቅደስ። ሕዝቡ ግን ይመጣል ብለው እየጸለዩ ይጠብቁት ነበር። በቤተ መቅደስ ዘግይቶ ነበርና አደነቁ። የሉቃስ ወንጌል ምዕራፍ 1 ቁጥር 20። ለመደነቅ ምክንያት የሆናቸው ምንድን ነው ስንል አሁን በቀጥታ በንባብ የተገለጠው ስለዘገየ የሚል ነው። ግን የተደነቁት ስለዘገየ ብቻ አይደለም። የመጀመሪያው ራእይ በዝቶበት ይሆን? እግዚአብሔር እያነጋገረው ቶሎ አላሰናብተው ብሎ ይሆን? መልአኩ እነ ዳንኤልን የተለያየ ምስጢር ይገልጥላቸው እንደነበረ፣ ለእነ ዕዝራ ምስጢረ መጻሕፍትን ይተረትርላቸው እንደነበር፣ እንደዚያ ምስጢር እየገለጠለት በዘመኑ የሚሆነው ነገር እየነገረ ቢሆን፣ ከሳሙኤል ጋር ይነጋገር እንደነበረ እግዚአብሔር በቀጥታ ከካህኑ ከዘካርያስ ጋር እየተነጋገረ ይሆን? ይሄ አንዱ መደነቃቸው ነበር። እንዲህ አይነት ሀሳብ በውስጣችን ሊኖር ይገባል፣ ጥሩ ልምምድ ስለሆነ። ሌላኛው ደግሞ አረጋዊ ነውና ለማዕጠንት ወዲያ ወዲህ ሲል ፍም ለማፈም ያፈመውን ፍም ወደ ማዕጠንቱ ለማምጣት ዕጣኑን ደግሞ አምጥቶ ማዕጠንቱ ውስጥ ለመጨመር ዕጣኑን ለመወዝወዝ እንቅስቃሴ በሚያደርግበት ጊዜ የሆነ ነገር አነክፎት ወድቆ የሚያነሳው አጥቶ ይሆን? ሽማግሌ ሰው አያችሁ፣ ለአባታቸው እንዲጨነቁ ነበር የትናንትናዎቹ፣ ለአባታቸው እንዲያስቡ ነበር የትናንትናዎቹ። የዛሬዎቹ እኛ ስለ እናንተ ምን እናስባለን? እናንተ ስለ እኛ ምን ታስባላችሁ? ምድሪቱ እኮ በረከት እየራቀ እኮ የመጣው የሃይማኖት መምህር እኮ እየጠፋ ስለመጣ ነው። ስንወድ ለይተን፣ ስናከብር ለይተን፣ በምክንያት ሁሉም የእግዚአብሔር ናቸው የሚለው ለእኛ አይሰራም። የወደድነውን ያህል የሆነ ስህተት ስናይ ደግሞ በቃ ከወደድንበት በላይ ነው ጥላቻችን የሚሆነው። ልክ እንደ እነዛ እንደ ሁለቱ የዳዊት ልጆች ማለት ነው። ቀድሞ ከወደዳት ውድ ይልቅ ኋላ የጠላት ጥላቻ በረታ እንዳለው ከቀድሞ ፍቅራችን ኋላ የመጣው ጠባችን የሚያይልብን ሰዎች እንኖራለን። እነዚህ ሰዎች ግን ይኸው አስበዋል። ሌላው መቼም ሰው የሚያደርገው አይታወቅምና ናዳብና አብዩድን ባላወቁት እንደቀሰፋቸው ባላወቀው ቀስፎት ይሆን? ምንድን ነው የተፈጠረው? ለምን ዘገየ? እያሉ እነዚህ ነገሮች እያሰቡ ቆዩ። ግን በጸሎት ያግዙት ነበር። የሚገርማቸው መስዋዕቱን አስምርለት፣ አቅርንተ ምሳኡን ምላለት እያሉ እነሱም በውጭ ሆነው ዘካርያስ ካህን ይጸልዩለት ነበር።
ናዳብና አብዩድን በተመለከተ በኦሪት ዘኍልቍ ምዕራፍ 26 ቁጥር 61፣ 3 ቁጥር 4 እና ዘሌዋውያን 10 ቁጥር 1 ላይ ተመሳሳይ ጥቅሶች ተቀምጠዋል። ናዳብና አብዩድ በሲና በረሃ በእግዚአብሔር ፊት ከሌላ የመጣ እሳት ባቀረቡ ጊዜ ሞቱ ይላል። ቤተክርስቲያን ለአገልግሎት የሚቀርቡ ነገሮች የተለዩ ናቸው። ምን አለበት በሚል እሳቤ ለአገልግሎት የሚውል ነገር የለም እና ጥንቃቄ ያስፈልጋል። ሊቀ ካህናቱ ኤሊ አንገቱ ተሰብሮ ለሞት የበቃው ሽማግሌ ከመሆኑ የተነሳ እንደሆነ ያው በመጽሐፍ ተመዝግቧል። መነሻ ምክንያቱ ግን የታቦተ ጽዮን መማረክ ነው። ልጆችህ አፍኒንና ፊንሐስ ሞቱ ሲባል አልደነገጠም። ታቦተ ጽዮንም ተማረከች ሲባል ግን ደንግጧል። ራሱን መቆጣጠርም አቅቶታል። እናም ደረቴን እየደቃሁ አለቅሳለሁ ብሎ አካላዊ ድርጊት ሊያደርግ ሲል ሰውነቱ ክቡድ ሽማግሌ ስለነበረ የተቀመጠበት ወንበር ተቆርሞ እዚያው ወድቆ ሞቷል። በድንጋጤ አንደኛ ሳሙኤል ምዕራፍ 4 ቁጥር 18 ላይ እንደተገለጠው ማለት ነው። ስለዚህ በእንዲህ አይነት ሁኔታ በድንገት እግዚአብሔር ባላወቀው ነገር ተመራምሮ ቀርቶብን ይሆን አንዱ ሀሳባቸው ነበር። እንደ ኤሊ ድንገት ወድቆ የሚያነሳው አጥቶ እያጣጣረ ይሆን ሌላኛው ምክንያታቸው ነበር። ራእይ በዝቶበት ይሆን የሚለው ደግሞ ሌላኛው በጎ ሀሳባቸው ነበር እና ስለዚህ ጸልዩ። ቅዱስ ጳውሎስም በሮሜ መልእክት ምዕራፍ 15 ቁጥር 30 ጀምሮ እንዲህ የሚል ቃል ተናግሯል። ወንድሞቻችን በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር በጸሎታችሁ ወደ እግዚአብሔር ትለምኑልኝ ዘንድ እማልዳችኋለሁ። በይሁዳ ካሉ አላውያን ያድነኝ ዘንድ በኢየሩሳሌም ያሉ ምዕመናንን አገለግላቸው ወይም ደስ አሰኛቸው ዘንድ ደስ ብሎኝ ወደ እናንተ እመጣ ዘንድ በእግዚአብሔር ፈቃድ ከእናንተ ጋር አርፍ ዘንድ ጸልዩልኝ ብሏቸዋል የሚያስተምራቸውን ምዕመናን። እኛም ልክ እንደዚህ ለካህናት አባቶቻችን፣ ለጳጳሳቱ፣ ለሊቃነ ጳጳሳቱ ሁሉ እንዲህ ብሎ መጸለይ መቻል አለብን። አገልግሎታቸው እንዲሰምር፣ ፈተናቸው እንዲቀንስ፣ ወደ እኛ መምጣት በሚፈልጉበት ጊዜ ቶሎ ፍጠው እንዲደርሱ፣ ሰይጣን እንዳያዘገይብን በጸሎት ማሰብ ተገቢ ነው ለማለት ነው። በተመሳሳይ ጥቅስ አሁንም ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ በማመስገን ጸንታችሁ በጸሎት ጽሙዳን ሁኑ፣ እግዚአብሔር የቃሉን ደጆች ማለትም ኃይለ ቃሉን ይገልጥልን ዘንድ ስለ እርሱ የታሰርሁለትን በእግዚአብሔር የተደረገውን ምክር ማለትም ስጋዌ እናገር ወይም አስተምር ዘንድ ማስተማር እንደሚገባኝ ይገልጥ ዘንድ ስለ እኛ ጸልዩልን፣ ለምኑልን ይላል ሐዋርያው ቆላስይስ 4 ቁጥር 2። ስለዚህ አገልጋይ አባቶቻችን መጸለይ አግባብነት አስፈላጊነት አለው ማለት ነው። ሌላው የምናየው የዛሬው ማጠቃለያ መልእክታችን የጠፉ አህዮቻቸውን ፍለጋ የሄዱ እነ ሳኦልን ውሃ ለመቅዳት ወደ ወንዝ ከሚሄዱ ከሚወርዱ ሴቶች የሰሙት መልእክት ሕዝቡ ለካህናት አባቶቻቸው የነበራቸውን አክብሮት ነው። እንዲህ ተብሎ ተጽፏልና፣ እስመ ኢይበልዑ ሕዝብ ዘእንበለ ይባእ ውስተ ሀገር እስመ ውእቱ ይባርክ መሥዋዕቶሙ ወእምድኅረ ዝንቱ ይበልዑ እክለ እለ ተጸውዑ። ወደ አማርኛ ሲመለስ ወደ ሀገር ሳይገባ ሕዝቡ አይበሉምና እርሱ መሥዋዕታቸውን ይባርክላቸዋልና ከዚያ በኋላ ግን የተጠሩ ሁሉ ይበላሉ ብለው አህያ ጠፍቶበት ፍለጋ ለሄደው ግን ሳይሳካለት ቀርቶ ወደ ቤቴ ልመለስ ላለው ለሳኦል አብሮት የነበረው ብላቴና የእግዚአብሔር ሰው በዚያ አካባቢ እንዳለ ፈልገን እሱ ዘንድ ሳንደርስ በረከትን ሳንቀበል ስለ ጠፉ አህዮቻችን የመጨረሻ ነገር ሳናውቅ ልንመለስ አይገባም የሚል ሀሳብ ሲያነሳ ኦሪት ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር፣ በእግዚአብሔር ሰው ፊት በነቢዩ ፊት ባዶ እጅህን አትቁም ትላለች። ባዶ እጃችንን እንሄድ ዘንድ እንዴት ይሆናል ብሎ ጥያቄ ሲያነሳ ሀለወተኒ ራብዕተ እዴሃ ለሰቅል፣ የሰቅል አራተኛው ድርቧ አለችኝ፣ ብዙ ባይኖረን ያለችንም ሰጥተን ፊቱን አይተን ቡራኬ ተቀብለን እንመጣለን ብሎ አበረታቶ ይዞት ሄደ።
ደስ አይልም? ሳኦል ባዶ እጃችንን ስለሆን ወደ ሳሙኤል መሄዱ ይቅርብን ይላል። ብላቴናው ደግሞ የለም ሲጀመር ልባችን ሙሉ ነው፣ በእምነት ነው የሚሄደው። እንደ መጽሐፍ ደግሞ መቅረት የለበትም ካል ደግሞ ትነስ እንጂ አለች እሷን ይዘን እንሄዳለን እያለ ነው። ታስታውሳላችሁ በቅዳሴ ጊዜ ስለ መባ የሚጸለየው ጸሎት ብዙውንና ጥቂቱን የተሰወረውና የተገለጠውን ካለ በኋላ መስጠት እየፈለጉ ግን መስጠት የማይችሉ ቢኖረን እንሰጥ ነበር ብለው በጎ የሚመኙ ሰዎች ቢኖሩ ይህንን ሀሳባቸውን መባ አድርገህ ተቀበልላቸው እያለች ቤተክርስቲያን ትጸልያለች። የሰጠ ብቻ አይደለም የሚጸድቀው፣ ሊሰጥ የተመኘ ይጸድቃል። ቤተክርስቲያን ለሁለቱም የተመቸ መድረክ ነው ያመቻቸችው እና እንዲህ አድርጎ አበረታቶ ይዞት ሄደ። ጉዞ ተጀመረ። የሚያውቁት ነገር የላቸውም። ሳሙኤል እንዳለ ግን ያገኙት ሁሉ ይጠይቃሉ። ውሃ ለመቅዳት ወደ ወንዝ የሚሄዱ ሴቶችን ሲያገኙ ሳኦል ረጅም ነበር ይላል ቁመቱ። በሚገርም ሁኔታ መጽሐፍ ራሱ ይናገርለታል። ስለ ሳኦል እንደዛ ተብሎ ተጽፎ ያነበበ ትውልድ ስለ እመቤታችን ያ ክብር ሲነገር የሚቃጠል ትውልድ እኔ ይገርመኛል። ሰዎች ራሱ ተገርሞ ያዩት ነበር። እና በዚህ አካባቢ ነቢየ እግዚአብሔር አለ ወይ ብለው ሲጠይቁ መኖርማ አለ፣ እንዳውም ዛሬ ጉባኤ አለ፣ ሕዝቡ ሁሉ ይሰበሰባል፣ የተለየ ጸሎት ስርዓት አለ። እሱ ሳይመጣ ማዕዱ አይባረክም፣ ሳይጸለይ ማንም አይመገብም። ሁሉም ቢውል ይውላል፣ ቢያድር ያድራል እንጂ አይዘገየ እንግዲህ እንጀምር ብሎ አይቀጥልም። ነቢዩ ሲመጣ ድረስ ስለማይጀምር አሁን ደግሞ የሚሄድበት ሰዓት ስለሆነ ሂዱ ታገኙታላችሁ ብለው ነገሯቸው። ሲሄዱ ማን ያገኛሉ? ራሱ ሳሙኤል። በቅንነት እኮ መነሳት ነው ጉዳዩ። በቅን የሄደ ሰው ካሰበበት ይደርሳል። እንደው የእግዚአብሔር ሰው ታውቋል፣ ነቢዩን ቢሏቸዋል እኔ ነኝ ያላቸው። እግዚአብሔር ደግሞ አስቀድሞ ስለነሱ ለነቢዩ በደንብ አድርጎ ነግሮት ነበር። ይዞት ሄደ። የሚሆነው ነገር ሆነ። መጨረሻ ላይ ያው ገብቶ አነገሰው። ስለዚህ ስለ አባቶቻችን በጎ በጎውን መናገር አንዱ ነጥብ ከቤተክርስቲያን አለመውጣት ማለት ይሄ ነው። ከቤተክርስቲያን መኖር ማለት አንዱ ነጥብ ይሄ ነው። በአባቶችና በልጆች መካከል ያለው ግንኙነት ሰላማዊ እንዲሆን ስለዚያ መስራት ማለት ነው። ዛሬ እዚህ ላይ ይቆያል።